ሰላም ሰላም የሚላት ኮሜዲ ቤተሰቦች፣ ሰላማችሁ ብዝት ይበልኝ። ዛሬ በቁም ነገር ነው የመጣሁት እና የሚያስተምር ነው። ሳውዲ ትገኛለች ልጅቷ። ከዛ ቴሌግራም ላይ ነግራኝ እውነታውን እስቲ አንቺም በቻናልሽ አቅርቢልኝ ብላኝ ነው። ያው ስንቀራረብ ቤተሰባዊ እንሆናለን። ከኔ ማሮ በላይ ነው። ፈቃደኛ ሆና ታሪኳን ስላካፈላችን ተነስተን እናመሰግናለን። ስሟ ትክክለኛ ስሟን አልናገርም፣ በሌላ ስሟ መጠቀም ይቻላል። ትዕግስት ትባላለች። ተጋብታ ትዳሯን ልታሻሽል ሚስት ባል ሆና አንድ ጎጆ ላይ የኖሩ ይመካከሩና አረብ ሀገር ለመሄድ ትነሳለች። ከዛ ይሳካና process ኡ ይመጣል። ተያይዛ ወደ ሳውዲ ትሄዳለች። ያው ቪዛው የሮጠ መጥቶ ሳይዘገይ፣ ያው እኛ ልንሄድ ስንል እንቸኩል አይደል? ስንመጣ ደግሞ እንላለን። እንደዛ ቸኩላ ትመጣለች። መልካም ማዳም ትቀበላታለች። ምታንገበግብ እሳት ሲነካ ማቃጠሉን ለማረጋገጥ ጠቅ እናረግና ሲያቃጥለን መልሰን እፍ ምንለው ነገር አለ። ማዳምም አሰሪዋም እፍ ምትባል ነበረች። ይገባችኋል እህቶቼ፣ የማዳም ቅመሞች በሚባል አልወደውም፣ ግን እሺ ልበለው። ከዛ እች እህት ስራዋን ትጀምራለች። በጸሎት የእናቴ አባት አምላክ ጸሎት እያደረጉ ልጄን ለሀገሬ ህልሟን አሳክተህ እያሉ እግዚአብሔራቸውን ይማጸናሉ። ታዲያ ይሄ ነገር አንድ ቀን ተሳካላትና ባልየውም ወደምትኖርበት ይዛው ትመጣለች። ተሳክቶላት እሱም ይሰራል። ያው ይመጣል ስላችሁ በባህር አብሮ ደስ ብሏት ባልየው በመምጣቱ አብሮ እየተጋገዙ ይሰራሉ። አንድ ሀሳብ አመጡ። ለምን ቤት አንገዛም ይባባላሉ። አይ ባልየው መሬት እኛ በፈለግነው ቤት እንሰራለን፣ ለልጆቻችን ክፍል ባቀር ነው በተመኘ ነው ይላል ባልየው። ሚስትየውም እሺ ትላለች፣ በዚህ ሀሳብ ትስማማለች። ከዛ ያ ነገር ይጀምራል። መሬት ይገዛል። በእሷ በባልየው ስም የእሱ ቤተሰብ የእሷ ቤተሰብ ሆነው ያንን ቤት ያንን መሬት ይገዛሉ እያሉ ያንን መሬት ላይ መሰረታቸውን ይጥላሉ። ሚስትየውም በጣም ትወዷለች ባሏን፣ ባልየውም በጣም ይወዳታል። እንደዛው አብረው ይኖራሉ። ደስ እያላቸው ቤቱም ተጀምሯል፣ መሰረት ተጥሏል። በመሀል ገጠመኝ ባልየው ይታመማል። ባልየው ሲታመም ያው በስደት ህመም ከባድ ነው፣ በጣም ከባድ። ታሞ እሷ እየሰራች በውጭ ነው የምትሰራው። እፍ የምትለውን ማዳም ቻው ብላት ወጥታለች። አሁን እፍ ሳይሆን እፍ የሚባለውን እየሰራች ነው። ከዛ ባልየውን እያስታመመች ለ2 ወር በስደት ዓለም ያ ባል ታሞ ብዙም ባይድን ሀገር እንደሚገባ ተስማሙ። ባልየውም አልቆየም፣ ወደ ሀገር ይገባል። ሚስትየው ከዚህ ትልካለች ታከም፣ እግዚአብሔር አላሳፈራቸውም። አትመመኝ አይባልም ማረኝ ነው የሚባለው ትላለች እናቴ። እግዚአብሔር አምላክ የማረን ሁላችንንም። ከዛ ባልየው ይድናል። ያ ቤትም ቀስ እያለ እች ጀግናዋ የአረብ ሀገር ሴት ያንን ቤት ትጨርሰዋለች። ትዕግስት ጨርሳለች ያንን ቤት። ባልየው ጀግና እየሰራ ሳይሆን ታሞ ድኖ እሷ ስትልክ እሱ ይበላል፣ እንደፈለገ ይለብሳል። የኔ ፍቅር ለምን ባጃጅ አልገዛም፣ ለምን አትሰራም ትለዋለች። ታዲያ እሱ አዎ ላኪ ይገዛ፣ እውነትሽን ነው ልስራ ይላታል። ይህንን ብር ስትልክለት እሱም ያንን ብር ይቀበልና ባጃጅ ይገዛል። አያችሁ ሚስት እዚህ እየሰራች ነው፣ ባልየው እዛ እየሰራ ነው። ከዛ ባልየው busy ይሆናል። በ2 ወር ውስጥ busy ይሆናል። አያዳምጣትም። ስትደውል ስልክ አያነሳም። ውዴ ስትለው እና አዲስ ነገር አለ ይላታል። የማዳም ቅመም ቲጂ or ትዕግስት ትደነግጣለች። እየሰራክ ነው የእኔ ፍቅር ትለዋለች። እሱ ግን በጣም በማመነጫጨቅ ነው የሚያወራት። እሷም ደክሞት ይሆናል። የእኔ ፍቅር አልተመቸም እንዲህ ባጃጁ ስራ ቀይረው ትላለች። ሊጀምርሽ ነው ጭቅጭቅ ይልና ስልክ ይዘጋባታል። መደወሏን አታቆምም። በነገሩ ትደውላለች፣ አያነሳም። ሲያሻው በሳምንት ያነሳል። ምን አዲስ ነገር አለ? ብር ላኪ፣ እንዲህ ስራ ልጀምር ነው ይላታል። ባጃጁ እቁብ ይጣል ትላለች እሷም። እዛ እሺ ይባባሉና ቻው ይባባላሉ። ድጋሚ ዛሬ አወራኝ እግዚአብሔር ይመስገን ብላ አመስግና ሳትጨርስ ነገ እንዴት ነህ ብላ ስትደውል አያነሳም። አሁንም ሳምንት አያነሳም። 15 ቀን መጨረሻ ላይ እጭ አትደውይ በማለት በቁጣ ይመልስላታል። በጣም ትናደዳለች። ይቅርታ የኔ ፍቅር ትላለች በ text። Text ኡን ያየዋል፣ አይመልስላትም። ኦንላይን ነው፣ voice ትልካለች፣ text ታደርጋለች። እሱ ግን አይመልስላትም። ቲጂ ጠንካራ ናት። አሁንም ትደውላለች። የኔ ፍቅር idea መጥቶልኛል፣ ለምን ታክሲያን ቀይረውም? እቁብ ስንደረሰ ባጃጅ ተበላሽታ ቆማለች፣ ይሄን ብር ላኪ ይላታል። ቲጂዬ ትዕግስት አሊያም የማዳም ቅመም የዋ አንስታ ትልካለች። ያንን ብር ያንን ባጃጅ ልታሰራ እቁቡስ እየጣልክ ነው ውዴ ያመነጫጭቃታል። አሁንም እሷ ናት ይቅርታ በ voice or በ message ያዳምጣታል፣ ግን አይመልስላትም። እያለች እያለች ያው የስደት ኑሮ ታውቁታላችሁ። ሲያንገበግባት ሲከፋት መደበቂያ የምታደርገው ባሏን ነው። እሱም ካልሸሸጋት የርቀት ሆኖ በድምፁ ካላባበላት ፍቅር ካልሰጣት ማን ነው የሚያበረታታት? ትከፋለች። Group ላይ የቤተክርስቲያን group ላይ ትቀላቀላለች፣ ትሳተፋለች፣ ብር ትረዳለች። ቤተክርስቲያን ሲሰራ ለገዳም እርዳታ በጣም አትሰስትም። ስጥ ይሰጣልን ታምንበታለች። ታዲያ አንድ ቀን ኮሚቴ ካልሆንሽ ትባላለች። ለምን ትሰጣለች እንደ ጉድ። ያው የሰጠ አድናቆት ይበዛለት አይደል? ከዛ እሷም ምንም ነገር ሳትል እንትን ትላለች። አብረው ያንን ፕሮግራም አድማቂ ሰብሳቢ አባል ኮሚቴ አድርገው መርጠዋት ለቤተክርስቲያን ታሰባስባለች። ቤተክርስቲያን ይልማ ስትባል ብር የምታሰባስበው ትዕግስት ትባላለች። ማን? የማዳም ቅመም ስናቆላምጣት ቲጂ ትባላለች አሰባሳቢዋ። አንድ ቀን ከሀገር ሆኖ አንድ ሰው ትተዋወቃለች። መስፍን ይባላል። ያ ሰው ትተዋወቁና አሪፍ connect ይኖራቸዋል። እንደዛም እየሆነ ስለ ባሏ ትነግረዋለች። ስለ መልካምነቱ፣ ጀግና መሆኑ፣ ስለ ባሏ አውርታ አትጨርስም። መስፍንም ያዳምጣታል። መታደል ነው ይላታል። እግዚአብሔር ትዳርሽን ይባርከው ያሞግሳታል እያሉ ያወራሉ። ቤተ ክርስቲያን እርዳታ ስትፈልግ ለቲጂ ነግራታል። ቲጂ እንደዚህ አይነት ብር እፈልጋለሁ ለቤተ ክርስቲያን ማሰሪያ፣ እንዲህ አይነት ቤተ ክርስቲያን ገጠራማ አለ ብሎ ፎቶ ይለክላታል። በዛ ፎቶ በመነሳት ለ group ኡ ትለቅና ይህንን ቤተ ክርስቲያን እጃችንን እንዘርጋ ትላለች። እሷ ብላ ማንም ዝም የሚል የለም። ያ ብር ይላካል። ከዛ አንድ ቀን መስፍን ቲጂ ይላታል። ቲጂ የኔ የዋ ወዬ መስፍኔ የኔ ወንድም ትለዋለች። አይ አንቺን ሳውራሽ ለየት ያለ ስሜት ይሰማኛል፣ ሳልወድሽ አልቀርም ይላታል። አይ መስፍን እኔ ባለትዳር ነኝ፣ ላንተ መሆን ሰው አይደለሁም ትለዋለች። አውቃለሁ ባለትዳር ነሽ፣ ግን አፈቅርሻለሁ፣ እወድሻለሁ። አንቺን ሳውራሽ ለየት ያለ ስሜት ነው የሚሰማኝ፣ ለእኔ የመጀመሪያ ነው ይሄ ስሜት ይላታል። ቲጂ በጣም ትደነግጣለች። የደስታ ስሜት ተሰምተዋት አንድ ህሊናዋ ደግሞ በባል ላይ መማገጥ ሁለት፣ አይ ባለትዳር ነኝ ይሄ ነገር ይቅርብኝ ትላለች። ከዛ profile እየቀያየረ ያዝናል፣ ይከፋል። ቲጂም ምንም ማድረግ አልችልም ትልና መልስም ሳትሰጠው በቃ ምንም ይቀር ባይሆን አውሪኝ ይላታል። እንደ ወንድምሽም ቢሆን ፍቅርሽን አትንሽኝ ይላታል። እሺ ብላ እያወራችሁ እያለ እሷም ሳታስበው ወደ ፍቅር ትሳባለች። በሚሰጣት ቃላት የፍቅር ጋጋታ እሷም ትወደዋለች። ፍቅርህን ተቀብያለሁ ትላለች። ስታስበው ደግሞ በትዳር ላይ መማገጥ ኃጢአት መሆኑን ታውቅና ባሏን ትደውልና እኔ እናንተ ትዳራችን እዚህ ጋ ይቁም ትለዋለች። በደስታ ይላታል። ኢትዮጵያ ያለው ባሏ እኔም ከአንቺ እንዲመጣ ነበር ምን ጠብቂያ ይላታል። ከዛ ለቤተሰብ ትናገራለች። ቤተሰብን መጀመሪያ ወሬ ነግራት ነበር። ባልሽን ከሴት ጋር አይተነዋል። የጎረቤት ያው ሚዲያ ላይ እናውቃቸው የሰፈር ልጆች ሚዲያ ላይ የሚያዩትን ነገር እንትና እንትናን አይተው ነበር ይባላል። ትሰማለች። እሷ ግን የሰው ወሬ አልሰማም በሚል ነው ያንን ባጃጅ የገዛችው እዛ ሰፈር ላይ እንዳይታይ። ታዲያ እሱ ተሻሽሎ የራሱን ጎጆ መስርቷል። ከአንዳንድ ነው ቤተሰብም ይቀደድ ያለው ተቀደደ። ደስ ብሏት መስፍንዬ አለችው። እሱ ወዬ ቲጂ እናቴ ናፍቀሽ ነበር የጠፋሽብኝ ሲላት ትዳሬ እኮ ተቀደደ። መስፍን ደስ የሚል ደስታ ያሳያታል። ደስ ይላታል። ያንተ ሚስት ብሆን ነው ትለዋለች። እኔ ራሱ እንዴት ደስ እንዳለኝ ሻማ በራለሁ ይላታል። ሁለቱም ደስተኛ ናቸው። ከዛ ሳምንት ያወራሉ። ሳምንት ሳምንትን ይወላል። 15 ቀን የሆነ በመሀል 2 ቀን ከኦንላይን ጠፋ መስፍኔ። ተጨንቃ የት ሄዶ ነው? የት ገብቶ ነው? Group ም ላይ የለ ምን ሆኖ ነው ብላ በመሀል ላይ ሁለተኛ ቀን ስደውልለት ቀጥታ የኔ ፍቅር እናቴ ናፍቀሽኛል፣ ተናድጄ እኮ ነው ላፕቶፔን ትራንስፖርት ላይ ሰረቁኝ፣ እንደውም ልጠይቅሽ ብዬ እኮ ነው ደሞዝ እስኪወጣ ብር አበድርኝ ይላታል። አይ መስፍንዬ እኔ ነው ምገዛልህ ስጦታ ትላለች። ፍቅርም ማለት አዲስ ፍቅር አይደል? አዲስ ፍቅር እኮ ጣፋጭ ሰጪ ነው የሚያደርገው እኮ አዲስ ፍቅር። አንስታ ትልክለታለች 50,000 ብር ላፕቶፑን መግዣ ብር cash። ከዛ አሁንም የፍቅር ቃላት ጋጋታ ቲጂዬ የኔ ቆንጆ ይላል። ውዴ አንቺ እኮ ለእኔ እናቴ ነሽ፣ አንቺን የሰጠኝ አምላክ በጣም ነው ማመሰግነው ይላል። እሷም ደስ ብሏት እሺ የኔ ጌታ አንተ ራሱ እኮ ተሰታየኝ ነው ትላለች። የኔ የዋ ማዳምዬ ታንገበግባታለች። የማዳም ቅመም የዋ ናት እኮ የዋ ለጋሽ ናት። ከዛ አሁንም ወር ጠብቆ ትዬ መልሳለሁ ያልኩሽን የላፕቶፕ ስጦታ ነው ብለሽኛል። እስክትመጪ ድረስ ሱቅ ለምን ሊከፍት አስቤያለሁ፣ እንዲህ ብር ብታበድረኝ ይላታል። አንስታ 300,000 ብር በ cash ትሰጣለች፣ ትልክለታለች። 350,000 ብር በተዋወቀ ወር ከ15 ቀን ልዩነት 350,000 ብር ይቀበላል። ከዛስ ያንን ብር እንደተቀበለ አሁንም ማያመጣው የፍቅር ጋጋታ የለም። ላበላብ እየሆነች ታዳምጠዋለች። ደስታ ነዋ። የፍቅር ቃላት እኮ ነገ ተስፋ ይሰጥሻል። ግማሹ ብልህ የሆነ ፍቅርህ እያለ ዕቃ ያጥባል፣ ውዴ እያለ ይተኩሳል፣ ሆዴ እያለ ይጠርጋል። ሁሉም ሰው ለስራ ይጠቀማል። ሞኝ የሆነች ደግሞ አልጓ ላይ ለጥ ትልና ውዴ የኔ ስራ እየሰራች ከሆነ ስራዋን ጣል ታደርግና ወይኔ ወይ ደግሞ ካልተመቻት የሚመቻት ቦታ ላይ ገብታ እንደዛ ታደርጋለች። ብልህ ግን እየሰራ ብር ሲባል ምን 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 ኔትወርክ ላጥ ይላል። ብልህ ከሰው ታሪክ ይማራል፣ ሞኝ በራሱ ታሪክ። ከዛስ የጓደኛውን ሱቅ የኮስሞቲክስ ሱቅ አንስቶ ይልክላታል። የኔ ፍቅር አንቺ ስትመጪ ይሄንን አንቺ ነሽ የምትሰሪበት ይላታል። እኔ ደግሞ ሰርቼ ቆጥዬ መኪና ነው የምገዛው ይላታል። በመጀመሪያ ትዳሯ ላይ መኪና ትሻ ነበር። ደስ ይላታል፣ በጣም ደስ ይላታል ትልና ቁጣን እኔም እዚህ እሰራለሁ ወዲያው መኪና ገዛለን ትልና እሱ እየሰራ ነው፣ እሷም እየሰራች ነው። የኔ ፍቅር ይላታል። በሌላ ጊዜ ውዴ እንደዚህ አይነት እኮ መኪና የሆነ ሰው ሊሸጥ ነው ላናግረው እንዴ ይላታል። አናግረው አናግረው እጄ ላይ ብር አለ ትለዋለች። ወዲያ ያናግርና አንስታ ትልክለታለች። ስንት? 400,000 ብር እሱ ጋር አለ ሊጨመርበት የሰው ታክሲ ሊገዙ 1 ሚሊዮን ሊገዙ 600 አለ 400 ጨምሬ ብሏል። 600,000 ብር 400,000 ብር እሱ 600,000 ብር 1 ሚሊዮን አስቡት። እዚህ ማዳም ታንገበግባታለች። ከዛስ እሺ የኔ ፍቅር አሁንም የፍቅር ጋጋታውን ያቀርባል። እቺ ሞኝ እቺ የዋ ግን ለነገ ተስፋዋን ነው የምታየው። ቤት አለ የተሸጠው ቤት የባልና የእሷ ሁለቱ ከባሏ ጋር ያፈራችውን ቤት የኔ ፍቅር እንገዛዋለን አይሸጥም ይላታል። እንገዛዋለን፣ ድርሾውን እንሰጠዋለን እሺ ይላታል። እሺ ትልና ያ ቤት ሊሸጥ ሲል እኛ እንገዛዋለን እና የተተመነለትን ብር እንሰጠዋለን ይላታል። ይህንን ነገር ለአባቷ ታማክራለች። የኔ ተዋወቅሽው ሚዲያ ላይ እኮ ማን ምን ሆነና ነው እሱ ቤት የሚገዛው? ይሄንን እግዚአብሔር ንቂ ሲላት ነው ለአባት ያማከረችው። እሱ ማን ስለሆነ ነው አንቺ የለፋሽበትን ቤት ገና ሳያቅሽ ምን ሳይልሽ ቤቱን በስሙ የሚያደርገው? ያንን ቤት ሰጥቶ እኮ ማን ነው ያንን ብር የሚሰጠው? እሱ ራሱ ቢሰጥ የእሱን ተመን በዛ አይሆንም ይላል አባት። በጣም ይናደዳል አባት። አይሆንም ትላለች። ለጓደኛዋ ታማክራታለች። አንድ ነገር ልንገርሽ ትላታለች። አንድ ጓደኛዬ ነበረችኝ፣ በጣም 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 የምወዳት ጓደኛዬ ነበረችኝ። በጣም ምስኪን ባል ነበራት፣ የቀን ሰራተኛ አብሮ እየሰሩ አንቺ ረፊ አሰሪም ብሎ እሱ ተሸክሞ መጥቶ እሷን አስተኝቶ የሚያበላ አረብ ሀገር ልሂድ ብላ ተነስታ አረብ ሀገር ሄደች።
አረብ ሀገር ሄዳ ደም እንባ አልቅሶ አልሸኛትም። እኔ ምን አሳጣውሽ? እግሯን የሚያጥባት ከስራ ገብቶ ተሸክሞ ውሎ ደክሞ እሱ መታጠብ እያለበት እሷን እግሯን አጥቦ ሰርቶ አብልቶ በቃኝ አረብ ሀገር ሄጄ ልምጣ፣ አይ አሻፈረኝ ብላ ስትሄድ እሺ ሂጂ። ፍቅሩን የሚገልጽላት ሰርቶ አልብሶ አሳይቶ ነው። እንደ ማንም ጮሌ የኔ ፍቅር አይላትም፣ አይችልም። እውነተኛ አፍቃሪ አይናገርም። ትክክለኛው original አፍቃሪ ቃላት ራሱ አይመርጥም። ስቶት ነው የሚወጣው። እንዴት ነው ሰው ሲወርቅ የሆነ ነገር አዳላጭ ነገር ካለ ሳያስበው ነው የሚወጣው እንጂ አስቦ አይደለም። አይናገርም። እሱ እንዴት አፈቅርሻለሁ ብሎ የሆነ ሰዓት ላይ አረብ ሀገር ሄደች። እሱ ነው የሚደውለው፣ አትደውልም። መግባቷን ሁላ አልደወለችም። እሱ ከደላላ ቁጥር እንትን ብሎ እያለ ሲደውል ገባሽ? አዎ እናደዊ ሰዎቹ እሺ ምናምን ይባልና በአጭሩ ሳሳጠረላችሁ እኔ እናንተ እንፋታ ትለዋለች። ማን ይቺ ጓደኛዋ ናት የምትነግራት። ትፋታለች። እሷ እዚህ ሆና አረብ ሀገር ሄዳ እሱ ኢትዮጵያ ሆኖ አልፈልግም፣ የምወደውን ሰው አግኝቻለሁ የእኔ ፍቅር ይላታል። እኔ ሲጀመር አፍቃሪሽ ነኝ እንጂ አፍቃሪ አይደለሽም። ፍቅር ከሁለት ሰው ሲሆን ነው ፍቅር ፍቅር። አንቺ ብታፈቅሪ ኖሮ ረግጠሽኝ አትሄጂም አረብ ሀገር ብለሽ ሰርተሽ አትመጭም። ሰርቼ እንደ ንግስት አኑሬሻለሁ ተሸክሜ እኔ ላብላብ ብዬ አንቺን ሽቶ ሽቶ አስበልሻለሁ። ያንን ጠንቀሽ ታውቂዋለሽ። ያሳፍሮሽ ከሄድሽ ታዲያ እኮ አንቺ አፍቃሪ አይደለሽም። አፍቃሪሽ ነኝ። ቸር ያግጠምሽ፣ ፈጣሪ የሚወድሽን ይስጥሽ። አመሰግናለሁ ብሎ ዘጋው። ኤስ እችስ የጠበሰችው ምን ላይ ነው? ፌስቡክ ላይ ኪሩቤል ይባላል። መሰረት ትባላለች። ኪሩቤል ምላሰ ጮሌ ነው። ብሯን የእኔ ፍቅር እንዲህ ልብስ ገዛሁልሽ፣ የእኔ ፍቅር እንደዚህ እኮ ላንቺ ነው፣ የእኔ አንስታ አንስታ ብሯን ልካ ልካ 2 ዓመቷን ኮንትራት ስትገባ ሄዳ ስትሄድ ስልኩ surprise አደርገዋለሁ ብላ ኢትዮጵያ ስትሄድ ስትደውል ኪዊዬ መሲ ነኝ ስትለ መሲ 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 መጣሁ እኮ ኢትዮጵያ ነኝ ስትላ hello hello ድርግም ስልኳን switch off። አስቡት። ከዛት ስልክ ብትደውል አታገኝም። በፌስቡክ ጓደኛው ትሄድና ቤቱን ታገኛለች። ስታንኳኳ የወጣችው እርጉዝ ሚስቱ ከሁለት ልጆቿ ጋር አንደኛውን ልጅ እሱ ተሸክሞ እና ምንድን ነው ስትለውስ ኪውዬ ሁለት ቦታ ኪዊ አይኖቿስ ልጆቹ አይኖቿስ እርጉዟ ላይ ልቧስ ኪሩ ላይ ማነሽ? ምንድን ነው ተሳስተሽ ነው ቤት ማን ኪሩቤል የ2 ዓመት ብሯን ቤሩት ላይ የሰራችውን ብሯን ማን የበላት? ኪሩቤል በፌስቡክ የጣበሰችው። አስቢው፣ አስቡት እህቶች የአረብ ሀገር ያላችሁት ስሙ። ይሄኛውስ ብሯን የመጠጠው አላቅሽም የጎረቤት አረ ይሄ ባለትዳር የልጆቹ ሚስትየውስ እንደ ቆሻሻ እንጨት እንደነካው ይህች እብድ መሲስ ማመን ያየችውን እንዴ ላኩልህስ ብር እንዲህ እንዲያወራነውስ የፍቅር ቃላት አገባሻለሁ ያልከኝስ ያሳየኸኝስ የገዛህልኝስ የት አለ? የተከራየውስ ኮንዶሚኒየም የት አለ? እች እብድ ናት ጎረቤት ባለትዳር እች የት ተልካ ነው ባለጌ ያቺ አይን ያደረገ እንደ ውሻ ከዛ ሰፈር በገዛ ብሯ በገዛ ፍቅሯ ፍቅሯን ሰጥታ ፍቅር የተነጠቀች እግዚአብሔር የዘራነው ነው የሚያሳጭደን። ከዛስ ተመልሳ የት ትግባ? ብሯን እንዳለ ኪሩቤልን የተቀበላት ተንከብክቦ የመጀመሪያ ፍቅረኛዋ ጋር ትደውላለች። ሀሎ።
ወዬ እሼ ነው የምትለው። እሼ ወዬ መጥቻለሁ። Wow መጣሽ የእኔ ቆንጆ። ቃላን አልቀየረባትም። የእኔ ቆንጆ እንኳን ሰላም መጣሽ ነያ አላት። ይወደኛል ያፈቅረኛል ብላ ስትሮጥ ለምን የመጀመሪያው ናታ። እሱ ነው የሚያፈቅራት፣ እሱ አታፈቅረውም። ስትሮጥ ትሄዳለች ወደ እሱ ጋር። እሱስ ስትመጣ ጉንጯን ስሞ ነይ ብሎ ተቀብሎ ቤት አስቀምጦ እንዴት ነሽ ውዴ ብላ ጠራችው። እሽዬ ውዴ ስትለው ውዴ እንታይ አላት። ውዴ እንዳትይ እሽዬ በይ ደስ ይለኛል አላት። ውዴ የምትለኝ ብሎ ፍቅር ብሎ ጠራ። ከ kitchen ያረገዘች ሴት እግዚአብሔር የሰጠው የተባረከች ወዬ አለችው። የድሮ ፍቅረኛዬ እቺ፣ አንቺ ደግሞ ሚስቴ፣ እናቴ፣ ህይወቴ፣ ልጅ የምትሰጪኝ የኔ ስጦታ የማትሄጂብኝ ሌላ ሰው አግኝቻለሁ ብለሽ ጥለሽ የማትሄጂ ከእግዚአብሔር የተሰጠሽን ስጦታዬ አንቺ ነሽ አይደል ሚስቴ። ሚስትየው በጣም ታለቅስና አዎ እቺ ናት ጥላ ሄደችው። አዎ የምታየውን ነገር ማመን ያቅጣታል። መሰረት እንደዛ እንዳልተጸየፈችው አሁን ስታየው ቤቱ ያምራል። ጽድት ያለ life እየኖረ ነው ያለው። አያችሁ፣ የተጣለ ነገር እግዚአብሔር ያነሳል። እኛም ማያነሳ ይመስለናል። እላይ ስለወጣን ምንቅር እንዳይመስል እላይ መውረድም አለ። አያችሁ፣ እቺ ልጅ አሁን ምን ሆነች? እብድ ሆና ትዞራለች። የት ትገኛለች? በየመንገዱ ጭንቅላቷ ተማቶባት ትገኛለች። ከጤንነቷ ሳትሆን፣ ከብሯ ሳትሆን፣ ከፍቅሯ ሳትሆን አያችሁ ብላ ትነግራታለች። ማናት? የቲጂ ጓደኛ። ሰማሽ አይደል ትላታለች። እቺ እኔ ጓደኛ ናት። ሐኪም ቤት ወስጃት ነበር ግን አቅም ያልቻለም እና ከእሷ ተማሪ እህቴ ትላታለች። እጭ አንቺ ደግሞ እኔና መስፍኔና መሰረትና ኪሩቤል ምን ያገናኘናል? እኔ የቤተ ክርስቲያን ሰው፣ መስፍኔ የቤተ ክርስቲያን ሰው ትላታለች። ተማሪ ትላታለች። አይ ከዚህ ተማሪ ትላታለች። አይ እሺ በቃ ስለ ምክርሽ አመሰግናለሁ ትልና አሁን እሽዬ ጋር መስፍን ጋር ትደውላለች። መስፍንዬ ናፍቀኸኛል፣ መስፍንዬ ወዬ እናቴ እኔ ልትመጭልኝ እኮ ነው በቃ አሁን ነው ይላታል። ይሄ መላሰ ጮሌ እሷ እመጣልሻለሁ እመጣልካለሁ ነይልኝ ይባባላሉ። እኔ ምልሽ ፍቅር መኪናዋ እኮ ተበላሸች ይላል። ይሄ መቀበል ማይጠግብ። እሷም በቃ አሁን እኮ ልመጣ ነው፣ በቃ አሁን የምመጣበት ሳንቲም እጄ ላይ እየያዝኩ ነው፣ ሳንቲም ብዙም የለኝም ትለዋለች። ግን እስቲ ወራት ልጨምር እጄ ላይ ያለውን ልላክል ትለዋለች። አይ ያዡ በቃ ይላታል። አይ በቃ ልላክል ትልና አንስታ ትልክለታለች። ሴንት 35,000 ብር ትልክለታለች። ከዛስ ውስጧ ይጨነቃል። አባት በነገራት ጓደኛዋ በነገረቻት በዛ ታሪክ ልጅቷ እንዳበደች፣ ከሁለት አንዱ እንደቀረች፣ ብር እንደሌላት፣ አይምሯ እንደተጨነቀ ታስባለች። መጨረሻስ እኔ ብሆንስ ትልና ከራሷ ጋር ደግሞ ለራሷ ለጭንቅላቷ አይ መስፍንዬ ቤተክርስቲያን ሰውን እንዲያደርግም ትላለች። ከዛ ከቴሌግራም group ላይ ትወጣለች። አላስፈላጊ እንደሆነ ታምናለች። Community ውን ትለቃለች።
ሌላ ኮሚቴ ይተካል። ትሳተፋለች፣ ግን ምንም ነገር ላይ አትሳተፍም። በብር አለች፣ ሀሳብ አትሰጥም። ዝምታ መርጣ መስፍኔ ካልደወለ ይጨንቃታል። የሆነ ሰዓት ላይ መስፍኔ ውዴ፣ ፍቅሬ የሚለውን ቃላት እየቀነሰ እየቀነሰ ይመጣል። የሆነ ሰዓት ላይ ጓደኛዋ እኔ ምልሽ ከመስፍን ጋር አብራችሁ ናችሁ? አዎ። አይ እኔ የቤተክርስቲያን ሳንቲም እንዲህ ቤተክርስቲያን ሳንቲም ትፈልጋለች እንዲህ ነገር ይሰራ ብሎ ሲያናግረኝ አግብተሻል ብሎ ጠየቀኝ። አዎ አግብቻለሁ፣ ልጆች አሉኝ አልኩት። አይ እሺ አለኝ። ጎበዝ፣ እንዳንቺ አይነት ጀግና አበረታታኝ። እኔም ሰው ላስተዋውቅሽ አለኝና ኢሞ ቁጥርሽን አለኝ አለች። ከዛስ ኢሞ ቁጥሬን ሰጠሁት። ኢሞ ስናወራ ደስ ብለሽኛል፣ ባለትዳር ባትሆኚ አገባሽ ነበረ፣ ግን ድንግል አይደለሽም። ድንግል ሴት ፈልጊልኝ በቤተ ክርስቲያን የማገባት ከነ ክብሯ አለኝ። በቁም ነገር ግን እንደዚህ ለምን ብሎ አለኝ ስትል ደነገጠች። ማን? ቲጂ የማዳም ቅመም ትዕግስት ትደነግጥና በጣም እሷ አለሽ አይ ካልሆነ እንዳረሽው ድንግል ሴት ለትዳር ከነክብሯ ማገባት ብሎ ድጋሚም በ text ም ልኮልኛል ትልና ያንን text screenshot አድርጋ ትልክላታለች። ጂጂን በጣም ትናደዳለች። በጣም ቀጥታ ትደውልለትና አይ አልናገርም ትልና የሆነ ሰዓት ላይ ጸባይሽ ግን ተቀያይሯል ስላት በጣም የከነከነኝ ነገር ስላለ ነው አንተ እንደዚህ እንደዚህ ብልሃል ትለዋለች። ማ ለቀልድ እኮ ነው ይላታል። ቪዲዮ ላይ ስለሚያወሩ ፊቱ ደንግጧል፣ ነጭ መስሏል። አይ እኔ አላልኩም ይላታል። አይ አላልክም፣ ያልኩት ለጓደኛዬ surprise ላረጋው ነው እንጂ አንቺ ለእኔ በቂ እኮ ነሽ። እኔ ግን የምል ይመስልሻል? ለአይምሮዋ ያው ውሸት እንደሆነ እያወቀችም በቃ መስፍን የኔ ነው የኔ ብቻ የሌላ ሰው አይሆንም ብላ አይምሮዋን ያሳምነዋለች። ከዛስ ቀን ቀን ሲበል አሁንም ከስልክ ይጠፋል። ምን ሆነክ ነው? ስልኬ ሌባ ሰርቆኝ አሁንም በሰው ስልክ ገብቼ ነው የማውራሽ ይላታል። ልመጭም አይደል ስልክ ይዘሽልኝ ነይ ይላታል። በዛ ከሚዲያ ይጠፋል ይጠፋል ከነ መጨረሻው ብሯን 785,000 ብር ይዞ ይጠፋል። በሚዲያ ያወቀችው ትዳሯ ትዳርም አይደለም። ሙስሊም ብትሆን ኒካ ማሰር ትችላለች። ክርስቲያን ግን ካልተፈራረምን አይቻልም። አጠገብ ላጠገብ ሆነን እኛ ካሌለን ቤተሰብ ለእኛ ሊፈራረምልን አይችልም። በሙስሊም ግን ይችላል። አባት ወይ አጎት ቆሞ ይችላል። ስለዛ ይሄ ትዳር ልትዩ አይቻልም። በጓደኝነት ነው። ይሄ ትዳር አይደለም፣ ሌብነት ነው። የሚዲያ ፍቅረኛዋ 785,000 ብር ይዞ ጠፋ። ከጠፋ 4 ወሩ ነው። ሚዲያ ላይ የለም እና አማክራኝ ነው ቴሌግራም ላይ ያወቅኳት ልጅ ናት። ትክክለኛ ስሟ እራሷና እራሷ ናት የምታውቀው። የልጁን ስም ግን ጠቅሼዋለሁ። የእነዛንም ስም ጠቅሼዋለሁ። የልጅቷ ቲጂ የእውነተኛ ስሟ ቲጂ አይደለም፣ ሌላ ስም ነው ያላት። እና ብልህ ከሰው ታሪክ ይማራል። እኛ ደግሞ ሞኝ ከሆንን ሞኝ ከራሱ ይማራል። ስለዛ ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነህ ተብለህ ትወረወራለህ።
ይባላል። ያው እናት ትመክራለች፣ አባት ሲመክር በምክንያት ነው። ስለዛ እህቶቼ የፍቅር ቃላት ፈጥኖ ለመጣ እጅ እንዳትሰጡ። ቀጣይ ደግሞ የሰሚራ ታሪክ አለ ከ Egypt፣ እሱን እንዳልኮለታጠፍ በደንብ አዳምጣታለሁ። Record ስለሆነ የላከችልኝ እሷን አዳምጥና ሜዲዬ ቀልጣፋ ስለሆንሽ እስቲ የኔን እንትን comment ላይ ከማዳምጥ እስቲ ምን ይፈርዱብኛል ብላ ነው። እና ታሪክሽን ስላካፈልሽን ቲጂዬ በጣም ነው የምናመሰግነው። እኔ ብዙ ነገር ተምሬያለሁ። ብዙ ለእህቶቼ ሳማክር ነበር። ተባረኪልን። እግዚአብሔር ላንቺ ያለውን ትዳር እግዚአብሔር ይስጥሽ። እህቶቼ ከቲጂ ታሪክ ተማሩ። ነገ ሲደርስብን ሳይሆን ሳይደርስብን መጠንቀቅ ነው ያለብን። አሁን ላይ 1 ብር ዋጋ አላት ከተጠቀምንባት። 1 ብርን ስንይዝ ነው፣ 1 ብር በራሱ ስንይዝ ሁለትን ያሳየናል። ስለዛ እህቶቼ ጠንቀቅ በሉ። Subscribe፣ like፣ comment ሀሳባችሁን ለእሷ ምን ትላታላችሁ? ሀሳባችሁን በ comment ላይ አስቀምጡ። ምን ብታረግ ነው? እኔም የግሌን ሀሳብ በምትሄድበት መንገድ ሂጂ ብዬ ነግሬያታለሁ። እናንተስ ምን ትመክሯታላችሁ? ሀሳባችሁን በ comment ላይ አስቀምጡ። መልካም ቀን። እግዚአብሔር ከእናንተ ጋር ይሁን። ሀገራችንን እግዚአብሔር አምላክ ሰላም ያርግልን። ቻው። በጣም ነው አመሰግነው ስለሰማችሁኝ። ክበሩልኝ።